በተንቤን 1819 ዓ.ም የተወለዱት ራስ አሉላ እንግዳ የአጼ ዮሐንስ አራተኛ ጀነራል ሆነው ጉንደት፣ በጉራዕ፣ ኩፊት፣ ገለባት፣ ዶግዓልና አድዋ አውደ ውጊያዎች ተካፍለዋል። የሰሜኑ ኮከብ ራስ አሉላ እንግዳ የአጼ ዮሐንስ አራተኛ የቀኝ እጅ በመሆን ከቱርክ፣ ከጣሊያን፣ ድርቡሽና ግብጾች ወግተው አሸንፈዋል። ከአጼ ዮሐንስ በኋላም ቢሆን በአድዋው ጦርነት ታላቅ የጦር መሪነታቸውን አስመስክረዋል። ራስ አሉላ አባነጋ በአጼ ዮሐንስ አራተኛ ዘመነ መንግስትና በኋላም በአጼ ምኒልክ ዘመን የታወቁ የጦር መሪና አገረ ገዥም ነበሩ። በአጼ ዮሐንስ ዘመን ሐማሴንና አካባቢውን ለረጅም ዓመታት አስተዳድረዋል። በቀይ ባህር በኩል ይገቡ ከነበሩ ቱርኮች ጋርም በተደጋጋሚ ተዋግተዋል። አጼ ዮሐንስ የመሀል ሀገሩን ፖለቲካ ፈር በማስያዝ ላይ በነበሩበት ጊዜ ቱርኮች ምጽዋን መያዛቸውን ሰምተው እኔ እስክመጣ ድረስ ተጨማሪ ቦታ እንዳይዙ ነቅታችሁ ተጠባበቁ የሚል መልእክት ለራስ አሉላ ላኩባቸው። አጼ ዮሐንስ እኔ መጥቼ እስክወጋቸው ድረስ ጠብቁ ሲሉ ያስተላልፉላቸውን መምሪያ ራስ አሉላ ለጌታ ድግስ እንጂ ጦር አያቆዩትም የሚል ውሳኔ በመወሰን የእሳቸውን ጦር ብቻ መርተው ሂደው ትልቅ ጦርነት በማድረግ ድል ነሱ። ከቱርኮች ሌላ በአጼ ዮሐንስ ዘመን ከማህዲስቶች፣ ከግብጾችና ከጣሊያኖች ጋር ተደጋጋሚ ጦርነቶችን እያደረጉ ድል በመንሳታቸው ከንጉሠ ነገሥቱና ከመላ ሕዝብ ትልቅ ከበሬታና ተደናቂነት ለማግኘት በቅተዋል። በተለይ ከግብጽ ጋር በ1867ና በ1868፣ ከማህዲስቶች ጋር በመስከረም ወር በ1867 በኩፊት ላይ፣ በሰኔ ወር በ1879 ዓ.ም ከጣሊያኖች ጋር ዶግዓሊ ላይ ያደረጓቸው ጦርነቶች በታሪክ የተለየ ስፍራ የሚሰጣቸው ናቸው። ዶግዓሊ ላይ 500 የጣሊያን ወታደሮችን ጠራርገው ያስወጡበት ሁኔታ ራሳቸው ጣሊያኖች የዶግዓሊ እልቂት ሲሉ ከመጥራታቸውም በላይ በታሪክ እንደ አንድ ጥቁር ነጥብ ያስታውሱታል። በአንድ ወቅት ሶስት የውጭ አገር ሰዎች ወደ አንድ የኢትዮጵያ ግዛት ሲሄዱ በሐማሴን በኩል ማለፍ ነበረባቸውና ከራስ አሉላ ፍቃድ ማግኘት ሲፈልጉ በራስ አሉላ ፊት ቀርበው እርስ በርሳቸው ራስ አሉላ አንዳንድ ትልቅ ጋራ ይመስሉን ነበር እንጂ እንዲሁ ትንሽ ናቸውን ሲባባሉ ሰሟቸውና ከምድር በላይ ያለኝ ቁመቴ እንደዚህ ቢሆን ቅሉ ከእግሬ በታች በምድሬ ውስጥ ያለኝ ስር ትልቅነቱ እኒህን ጋራዎች የሚያክል መሆኑን እወቅ በልና ንገራቸው ሲሉ ካስተርጓሚያቸው ጋር የተነጋገሩት ነው። የ19ኛው ምዕተ ዓመት ኢትዮጵያዊ ጀግና፣ በአንዳንዶች ዘንድ አፍሪካዊ ጀነራል የሚባሉት ራስ አሉላ ከዚህ ዓለም በሞት የተለዩት የካቲት 8 ቀን 1889 ዓ.ም ነበር።